አንድን ጸሎት ጸሎት የሚያሰኘው መስፈርቶች በሙሉ አንድን መዝሙር መዝሙር ያሰኘዋል ማለት ነው። ወተመስሎ ሰብአ ዓይን አባግዓ ላባ ወማይ። ልክ አሁን ታኅሳስ ተክለ ሃይማኖት አንግሰን ፀሐዩም ቀጥቅጦናል፣ ምን አድርጎናል። ልክ ሲያልቅ ስትገቡ ምንድን ነው የምንለው? ልክ ልብሰ ስብሐቱ ነው ተመስገን ግልግል አሁን ጨርሰናል ምናምን ነው የምንለው እንጂ የሆነ አኮቴቶሙ ዕረፍቶሙ ዕረፍቶሙ አኮቴቶሙ ምናምን እንላለን። በቃ የዛሬው መዝሙር እኮ በቃ እኔ አላወቅኩም ራሴን ራሱ ይላል። እኔ ራሴን አላወቅኩም። እንዴት ነው ራስን ያላወቀ ተመስጦ ያለው? ቅዱስ ያሬድ እኮ ሲመሰጥ ራሱንም ያውቃል፣ ከእግዚአብሔር ጋር ነበረ እኮ። ራስን ጥሎ ተመስጧል እንዴ? እብደት እንጂ። አያችሁ፣ ብናውቅበት ኖሮ የምንዘምረው መዝሙር ብዙ በሃይማኖት የወጡ ሰዎችን የሚመልስ ነበር። አሁን እኛ ጸባችን ከሃይማኖት ውጭ የሆኑ ሰዎች ሲዘምሩ መዝሙር እንላለን። ለዛ መልስ ሊሆን የሚችል እኛ ስንት መዝሙር ሰራን? አሁን የቤተ ክርስቲያን ትልቁ በመዝሙር ያለው ችግር ምን መሰላችሁ? የሚዘምር ማጣት አይደለም፣ ወንጌልን የሚያውቅ ዘማሪ ግን እየታጣብን ስለመጣ ነው። መዝሙሩ እኛ ስጋዊ ደስታ የምናገኝበት ሳይሆን የክርስቶስን ሕማሙን እያሰብን ስለተደረገልን ነገር የምናመሰግን፣ ስለሆነበት ነገር ደግሞ የምናዝን ነው መሆን ያለብን። አይገርምም? አንድ የቻይንኛ መዝሙር ብንዘምር እኮ እንዴ የእኛንም ቋንቋ ያውቁ ኖሯል እንዴ ብለው እኮ ይወርዱ ነበር።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱና በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ፕሮጀክተሩ ተስተካክሎ ያው ለእናንተ ፕሮጀክት እስከሚያደርግ ድረስ ሰዓት ለመቆጠብ እንዲመቸን እኛ ወደ ትምህርታችን እንሂድና እናንተ ማስታወሻ እየያዛችሁ መከታተል ትችላላችሁ። አይሻልም? ጥሩ። እንደ እግዚአብሔር ቅዱስ ፈቃድ እንግዲህ ቅድም በመግቢያው ላይ በመርሃ ግብር መሪው እንዲሁም በመምህራችን ሲሰጥ እንደሰማችሁት ዛሬ በጣም ለተወሰነ ደቂቃ መዝሙርና የመዘምራን ሕይወት በሚል ነው ስልጠና ለመውሰድ የምንሞክረው። በዚህ ስልጠናችን ውስጥ በተቻለን አቅም የመጀመሪያው እንደ መግቢያ እንዲሆነን ስለ መዝሙር ምንነትና መዝሙር በመጽሐፍ ቅዱስ ውስጥ ያለውን ድርሻ ለማየት እንሞክራለን። ሁለተኛው መዘምራን ናቸው ተብለው ቅድስት ቤተ ክርስቲያናችን ክብር ሰጥታቸው ያሉ ደግሞ አባቶቻችን አሉ፣ እናቶቻችንንም ጨምሮ ከነሱ ሕይወታቸው መማር እንድንችል የመዘምራን ስብዕና በሚል ሁለተኛ ርዕስ ላይ የተወሰኑ አባቶችን አንስተን እኛ ከነሱ የዝማሬ ሕይወት ምን መማር እንችላለን፣ እኛ የጎደለን ምንድን ነው ስንዘምር የሚለውን ለማየት እንሞክርና ሶስተኛ ደግሞ በዚህ በመዝሙር ሕይወትና አገልግሎቶቻችን ውስጥ ደግሞ የሚቀርቡ የተወሰኑ ጥያቄዎች አሉ። እነሱን ለማየት ነው የምንሞክረው። አምላካችን ቅዱስ እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። የራቀውንም አቅርቦ ምስጢርን የሚገልጽ አምላካችን ለሁላችንም የምንሰማበትን ብቻ ሳይሆን ሰምተን የምንለወጥበትን ልቡና እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። የምንጀምረው እንግዲህ የመዝሙርን ምንነት ከመተርጎም ነው። መዝሙር በቀጥታ ትርጉሙ ምን ማለት ነው ተብሎ ቢጠየቅ ከትርጉሙ አስቀድመን የምናነሳው የትኛው መዝሙር ብለን ነው። መዝሙር ዘመረ ከሚለው የግዕዝ ግስ የወጣ ነው። ምስጋና ማለት ነው ቀጥተኛ ትርጉሙን የሚባለው እና ይሄ ምስጋና መነሻውና መጀመሪያው በፍጡራን ዘንድ በቅዱሳን መላእክት ነው ብለን እንናገራለን። ምስጋና ግን መነሻው ከማን ነው ሲባል የፍጡራን ምስጋናም ቅዱሳን መላእክትም የማመስገን ጸጋቸውን ያገኙት ከእግዚአብሔር ነውና ያልተፈጠረው ምስጋና እግዚአብሔር ባህሪው ባህሪውን እያመሰገነው ያለው ምስጋና አለ። ለዛ ነው እግዚአብሔር ስለ ምስጋና ስናነሳ አንዱ የምንናገረው እግዚአብሔር በባህሪው ምስጉን ነው ብለን እናገራለን። ክብሩና ምስጋናው ደግሞ በባህሪው ተወስኖ እንዳይቀር ስሙን እንዲቀድሱ ክብሩን እንዲወርሱ ደግሞ የምስጋና ሕይወትን ገንዘብ ማድረግ እንዲችሉ እግዚአብሔር አምላክ ከፍጥረታት ለይቶ ሰውና ቅዱሳን መላእክትን ለይቶ አዘጋጅቷቸዋል። ያ ማለት በምስጋናው ተጠቅመው ቅዱሳን መላእክትና የሰው ልጆች ርስቱን ይወርሳሉ፣ መንግስቱንም ይካፈላሉ ብለን እንናገራለን እንጂ ሌሎች ፍጥረታት አያመሰግኑትም ማለት አይደለም። እግዚአብሔር በሁሉም ፍጥረት የተመሰገነ ነውና ማለት ነው። ለሰውና ለመላእክት ግን ሲሆን የምናመሰግነው ምስጋና ብቻ ሳይሆን በምስጋናው የምናገኘውም ጥቅም ይለያል። እየሰማችሁ ነው።
አዎ፣ ሌላው ፍጥረታት ቢያመሰግኑት እግዚአብሔርን ምስጉን ስለሆነ ሊያመሰግኑት ይችላሉ፣ ያመሰግኑታልም ጭምር። እኛ የምናመሰግነው አምላካችንን ምስጉን ስለሆነ ብቻ ሳይሆን እኛም ሕይወታችንም ጭምር በምስጋና የተጎበኘ መሆን ስላለበትም ጭምር ነው። ለዛ ነው ሰውና መላእክት አንዱ ከተፈጠሩበት ዓላማዎች መካከል ምንድን ነው ተብሎ ሲጠየቅ ሰውም ሆነ ቅዱሳን መላእክት የተፈጠሩት እግዚአብሔርን ምን ለማድረግ ነው? ለማመስገን ነው። ባመሰገኑት ምስጋና ደግሞ እንደ ስራቸው ሳይሆን እንደሱ ቸርነት ምኑን ለመውረስ ነው? መንግስቱን ለመውረስ ነው። ስለዚህ የምስጋና የመጨረሻው ዓላማው ምንድን ነው ተብላችሁ ብትጠየቁ የማንም መንግስት መውረስ ነው እንጂ አገልግሎቱን ማጠናቀቅ አይደለም ማለት ነው። ብዙ ሰው የመዝሙሩን ፍጻሜ የሚለካው በበዓሉ ማለቂያ ማግስት ላይ ወይ በዓሉ ልክ ሲገባደድ መዝሙሩ ምን አረገ አለቀ፣ አሁን አገልግሎቱ አበቃ ይላል። የመዘምራን ሕይወት ግን የሚጀምረው ከተፈጠሩበት ጊዜ አንስቶ ነው። የሚያበቃው ደግሞ ከሞት በኋላ ሕይወትም የሚያገኙበትን ርስተ መንግስተ ሰማያት እስኪገቡ ድረስ ነው። ከገቡም በኋላ ደግሞ የሚገርማችሁ አያቆምም። በዛም ተስፋ በሚያረጓት በኢየሩሳሌም ሰማያዊትም ገብተው እግዚአብሔርን ሲያመሰግኑ ደግሞ ይቀጥላሉ ማለት ነው። ለዛ ነው መዝሙር ማለት ምስጋና ነው እየተባለ የሚተረጎመው ማለት ነው። ከመዝሙር ጋር አብሮ ደግሞ ለስም ትርጓሜ አብረን የምንጠቀመው ዜማንም ጭምር ነው። እስኪ ዜማ በሉ። ዜማ ቀጥተኛ ትርጉሙ ስልት ያለው ጩኸት ወይም ድምጽ ማለት ሲሆን፣ በሌላ መልኩ ዜማ ማለት ደግሞ ለጆሮ የሚያስደስት በስሜት ትርጉም የሚያስገኝ ድምጽ ሲሰማ ዜማ ይባላል። ትርጉም የለሽ ያልሆነ ለሚያዜመው ሰው ብቻ ሳይሆን ዜማውን ለሚሰማውም ሰው ትርጉም የሚሰጥ ማንኛውም አይነት ድምጽ ወይንም ደግሞ ቅላጼን ዜማ ተብላ ቤተክርስቲያናችን በትርጉም ትሰጠዋለች። አሁን ለዛ ነው የቅዱስ ያሬድ ዜማ ሲባል ለሚሰማው ሰው ምን ይሰጣል? ትርጉም ይሰጣል አይሰጥም? ይሰጣል። እንደው ተረድተ ነው ለካ ይህን ፈልጎ ነው ባንል እንኳን ዜማው ትርጉም እንዳለው እናውቃለን። እኛ ስላላወቅ ነው ትርጉም የለውም ብለን መናገርና መደምደም ስለማንችል ማለት ነው። ለሚያውቀው ለሚረዳው ሰው ግን የቅዱስ ያሬድ ዜማ ትርጉም የሚሰጥ ነው። ዜማም ደግሞ እንዴት ነው የሚወጣው ቢባል ስልት ባለው ጩኸት ነው። እስኪ ስልት ባለው ጩኸት በሉ። አዎ፣ ስልት አልባ የሆነ ጩኸት ዜማ ሊሆን አይችልም። ለምሳሌ አንድ ሰው ተነስቶ ኡኡ ብሎ መጮህ ይችላል። እስኪ በሉ አይባልም እንጂ ኡ ብላችሁ ብትጮሁ ዜማ ነው አይደለም? መልሱ እንጂ ዜማ ነው አይደለም? ዜማ ያልሆነው ድምፅ ሳይኖራችሁ ቀርቶ ሳይሆን ምን ስለሌለው ስልት ስለሌለው ነው። ለዛ ነው የቅዱስ ያሬድ ዜማ ስልት አለው። ጩኸት ብቻ አይደለም። የሚዜምበት መለኪያ ቀለሞች አሉት፣ ምልክቶች አሉት። አንድ ሰው ሊያዜመው ሲነሳ መዝሙሩን ለመዘመርም ሲጀምር የሚያዜመው ስልታዊ በሆነ ድምፅ መዘመሩን እየዘመረ ዜማውን ማውጣቱን እያወጣ ለሚሰማው ሰው ደግሞ ትርጉም መስጠት አለበት ማለት ነው። መዝሙር በቀደመው ልናውቀው የሚገባው ትርጓሜው ይሄ ነው። ሌላው ስለ መዝሙር ማወቅ ያለብን ደግሞ አጀማመሩን ነው። አጀማመሩን በተመለከተ በሶስት መክፈል እንችላለን። የመጀመሪያው መዝሙር በጥንተ ተፈጥሮ ነው፣ ወይም ፍጥረታት ከመኖራቸው በፊት ብለን ብንተረጉመው ፍጥረታት ከመኖራቸው በፊት የነበረው ምስጋና ምን አይነት ነው ተብለን ብንጠየቅ ከፍጥረታት አስቀድሞ ከመገኘታቸው በፊት የነበረው ምስጋና እግዚአብሔር አምላካችን ባህሪው ባህሪውን እያመሰገነው ያለው ምስጋና ነው። እንዲህ አይነቱን ምስጋና ነው ጌታችን የዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አባት ሆይ ዓለም ሳይፈጠር ካንተ ዘንድ በነበረኝ ክብር አንተ በራስህ አክብረኝ እያለ ክርስቶስ ይናገራል። አምላካችን ፍጥረታት ከመኖራቸውም በፊት በባህሪው ምስጉን ነው፣ ባህሪው ባህሪውን ያመሰግነውና። ስለዚህ እግዚአብሔር ፍጥረታትን የፈጠረው ባጭሩ ይህንን እንድትረዱት የፈለኩበት ዓላማ ምንድን ነው? ምስጋና አንሶት ወይንም ደግሞ ጎሎት እንዳልሆነ እንድታውቁት ነው። በእኛ ምስጋና ውስጥ ለእኛ ልንጨምረው የምንችለው ነገር ሊኖር ይችላል እንጂ እግዚአብሔር ምስጋና ጎሎበት እኛን ያስገኘ እኛም ደግሞ እሱን በማመስገናችን ለእሱ የምንጨምርለት ነገር ኖሮት አይደለም። ምክንያቱም አስቀድሞም ፍጥረታት ከመኖራቸው በፊት ባህሪው ባህሪውን እንደሚያመሰግን ራሱ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ካንተ ዘንድ በነበረኝ ክብር አንተ በራስህ አክብረኝ እያለ ሲናገር እንዳለ ትሰማላችሁ። መግቢያችን ላይ እንዳነሳ ነው ግን ይህን ክብሩን እግዚአብሔር ለራሱ ብቻ ሳይሆን ለእኛም ጭምር አካፍሎን እኛም የምስጋና ሕይወት እንዲኖረን ደግሞ የሰው ልጆችን ፈጥሯል፣ ቅዱሳን መላእክትንም ጭምር ፈጥሯል ማለት ነው። በብሉይ ኪዳን በዜማ ረገድ በጣም ስነ ስርዓት ባለው ልክ ባለው እንዲሁም ደግሞ ሌሎችንም ዘማሪያንም ጭምር በማሳተፍ ደረጃ ጥሩ የምስጋና ሕይወት የነበረው የምናውቀው እንግዲህ ልበ አምላክ ቅዱስ ዳዊት ነው። በረከቱ ለሁላችን ትድረሰን። ልበ አምላክ ቅዱስ ዳዊት በብሉይ ኪዳን በጣም ረጅም በሐዲስ ኪዳንም ጨምሮ
በምዕራፍ ደረጃ በቁጥር ረጅሙን መጽሐፍ ጽፎ ያበረከተ፣ በዝማሬ ደረጃም ትልቁን ሚና የሚጫወተው መጽሐፍ ቅዱስ ላይ ልበ አምላክ ቅዱስ ዳዊት ነው። 150ዎቹ ምዕራፎች የልበ አምላክ የቅዱስ ዳዊት መዝሙር በብዙ ርዕሰ ጉዳዮች ላይ ያጠነጠኑ ናቸው። ምስጋና ብለን ባጭሩ እንደው ልንሰበስበውና ልንቋጥረው የምንችለው ነገርም ብቻ አይደለም። መዝሙረ ዳዊት በውስጡ ትንቢት አለው፣ ምስጋናም አለው፣ ልመናም አለው፣ ተማጽኖም አለው፣ ትምህርትም ጭምር አለው፣ ተግሳጽም አለው። ይሄ በነገራችን ላይ የመዝሙር መለኪያ መስፈርትም ጭምር ነው። መዝሙርን መዝሙር የሚያሰኘው ዜማ ስላለውና ግጥም ስላለው ብቻ አይደለም። የመዝሙር ግጥም መለኪያ መስፈርቱ ምንድን ነው ቢባል የቅዱስ ዳዊት መዝሙር ነው ሊሆን የሚችለው። ምክንያቱም የቅዱስ ዳዊት መዝሙር ሁሉን አቃፊ ነው። ከትምህርተ ሃይማኖትም ከስርዓትም ከሁሉም ነገር አንጻር ማለት ነው። ከልበ አምላክ ቅዱስ ዳዊት መዝሙር ቀጥሎ ደግሞ በምዕራፍ ምንም እንኳን እንደ መዝሙር መጽሐፍነቱ አናሳ ቢሆንም ውስጡ በያዘው ምስጢራት ደግሞ ሰፊ የሚሆነው ደግሞ መኃልየ መኃልይ ዘሰሎሞን ነው። መኃልየ መኃልይ የመዝሙራት መዝሙር ነው ራሱ የስሙ ትርጓሜ። ከመዝሙሮች ሁሉ የሚበልጥ የመዝሙራት ሁሉ መዝሙር የዳዊት ልጅ ሰሎሞን ደግሞ የዘመረው መዝሙር ነው። በብሉይ ኪዳን ላይ እነዚህ ሁለቱን በመዝሙር ደረጃ መጽሐፋቸውም የመዝሙር ስለሆነ አነሳናቸው እንጂ ሌሎችም መዘምራኖችም ጭምር አሉ። በብሉይ ኪዳን ግን ቅዱስ ዳዊትን ያነሳነው ለምንድን ነው ብለን ብንመለከት፣ አንደኛ ቅዱስ ዳዊት ስራዬ ብሎ ከአገልግሎቱ ውስጥ በመዘምርነት ያገለግልም ጭምር ስለነበረ እግዚአብሔርን 288 አገልጋዩ ካህናቶችን እንደነበሩትና እነዚህንም አራት የመዘምራን አለቆች እየተመሩ እግዚአብሔር ፊት በበገና፣ በመሰንቆ፣ በከበሮና በዜማ ይዘምሩ እንደነበሩ ቅዱስ ዳዊትም አብሯቸው ይዘምር እንደነበረ መጽሐፍ ቅዱስ ላይ ተጽፏል። ይሄን ደግሞ እንድታዩት ያስፈለገው ምንድነው? የዝማሬ ስነ ስርዓት በሐዲስ ኪዳን የመጣ ሳይሆን አስቀድሞም በምን የጀመረ ነው? በብሉይ ኪዳንም ነበር። መሪ ኖሮ መዘመር በሐዲስ ኪዳን እኛ ሰንበት ትምህርት ቤቶች ያመጣ ነው አይደለም። የመዝሙር መሪዎችን ይኸው ቅዱስ ዳዊት ለመዘምራን አለቃ እንዲሆኑ አራት መዘምራንን መርጦ እሱም ከመረጣቸው መዘምራንና በስራቸው ካሉት ውስጥ በከበሮ፣ በጸናጽል፣ በበገና፣ በተለያዩ ንዋያተ ቅድሳት እንደሚያመሰግን በዚህ መመልከት እንችላለን ማለት ነው። ቅዱስ ዳዊት ከዚህ በተለየ መልኩ የእግዚአብሔር ዝማሬ እንዳይቋረጥም ያደረገ ታላቅ ነቢይ ነው። የሰው ልጅ እንግዲህ እንደምታውቁት ድካም ይሰማዋል። ቅዱሳን መላእክት ናቸው ከአመስጋኞች አንጻር ድካም የማይሰማቸው። ለባህሪያቸው እንደኛ መራብ፣ መጠማት፣ መጎስቆል፣ ድካም ምንም የሚሰማቸው አይደሉም ቅዱሳን መላእክት። እኒህ ቅዱሳን መላእክት የማይሰማቸው ድካም ግን እኛ ይሰማናል። እየሰማችሁ ነው? እነሱ የማይሰማቸው ድካም እኛ ይሰማናል። ስለዚህ ድካም ለሚሰማው ለሰው ልጅ ቀንም ሌሊትም እንዴት አድርጎ ማመስገን ይችላል ብሎ ሊጠይቅ ይችላል። ቅዱስ ዳዊት በጣም የሚገርማችሁ መዘምራኖቹን ምድብ አውጥቶላቸው በሰዓትም መድቦላቸው ዝማሬው ሳይቋረጥ በየዕለቱ እንዲመሰገን እግዚአብሔርን ያደረገም ነቢይ ነው። በጠዋትም በማታም በሌሊቱም በተለያዩ ፈረቃዎች እግዚአብሔር ምንም እንዳይቋረጥበት መዘምራን እየተተካኩ እንዲያመሰግኑ ማለት ነው። በኋላ ላይ እንመጣበታለን። የመዘምራን ወይንም ደግሞ በቅድስና ውስጥ ተመላልሰው በመዝሙር ሕይወታቸው በጣም የሚመሰገኑ አባቶቻችን ሕይወት ላይ ቅዱስ ዳዊትን ተመልሰን እንመጣበታለን። ይሄ እረፍት አልባ የሆነን ምስጋና እኛ ጋር ይኖር ይሆን ብላችሁ እንድትጠይቁ ማለት ስለሚያስፈልግ ነው። ለምን አመስግነን መጨረሻ ላይ የኛ ምስጋና ውስጥ ምስጋናው ይቋረጣል። ማለትም እንጨርስና ወስብሐት ለእግዚአብሔር አሊያም ደግሞ በሰላም ግቡ ተብለን እንበተናለን እንጂ እኛ በወጣነው ፋንታ ሌሎች መዘምራንን ተክተን እንግዲህ እኛ እስከዚህ ድረስ ጨርሰናል፣ እናንተ ደግሞ ሌሊቱን ለተክለ ሃይማኖት እየዘመራችሁ እደሩ የሚላል አለ? የለም፣ የለንም። ሊኖር ግን አይችልም ማለት አይደለም። ሕይወታችን እያደገ መምጣት ስላለበት ነው። እሺ አደራ፣ ለመወቃቀስ እናንተ እንዲህ ናችሁ፣ እኛ እንዲህ ነን፣ ሁላችንም እንዲህ ነን ለመባባል አይደለም። ግን አሁን ላለፉት ለተወሰኑ ዓመታት በመዝሙርና በአገልግሎቱ የቆየን የሰንበት ትምህርት ቤት አባላት በሙሉ ማንኛውም አገልጋይም ጭምር ሕይወቱን እስከ ምን ደረጃ ከፍ አድርጎ ማየት መቻል እንዳለበትም ጭምር ግንዛቤ ለማስጨበጥ እንዲረዳን ነው። በሐዲስ ኪዳን ደግሞ ከብሉይ ኪዳን ወጥተን ካለን ሰዓት አንጻር ደግሞ በሐዲስ ኪዳን ምን አይነት መዝሙር ነበረ ቢባል የሐዲስ ኪዳን የመጀመሪያው ትልቁ መዝሙር የጌታችን ልደት ጊዜ የተዘመረው መዝሙር ነው። ምክንያቱም ይሄ መዝሙር ሰዎችን ብቻ ያሳተፈ አይደለም፣ ከላይ የነበሩ ቅዱሳን መላእክትን ያሳተፈ ነው። ይሄ መዝሙር መዝሙር ብቻ አይደለም፣ የእርቅ መዝሙርም ጭምር ነው። የምን መዝሙር አልኳችሁ? እርቅ ማለት ምን ማለት ነው? የይቅርታ፣ የስምምነት፣ ሰላም የመፈጠሩ ማሳያ መዝሙር ነው።
አእላፋት የሆኑ ቅዱሳን መላእክት ከላይ ከሰማያት ወርደው በምድር ደግሞ እኛን ወክለው የተገኙ ሰዎችም ዙሪያው ላይ ሆነው ስለ ጌታችን ስለ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት መወሰን ድንቅነቱን እየተመለከቱ ያመሰገኑት ምስጋና ነው። ይሄ ምስጋና ራሱን ችሎ ውስጡን ብንመረምረው በጣም ብዙ ነገሮችን እናያለን። የጌታችን ልደት ጊዜ ላይ የተዜመው፣ የተደረሰው፣ የተደረጉት እያንዳንዱ ዝማሬዎች በጣም የሚደንቁ ናቸው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለውን የመጀመሪያውን ዝማሬ የሰማነው በጌታችን መዝሙር ነው። ስለዚህ የሐዲስ ኪዳን ዝማሬ የተጀመረውም ጭምርና መቼ ነው ደግሞ ይህን ዝማሬ የነበረው ቢባል በዚህ ቢያንስ መመልከት እንችላለን። አምላክ ሰው ከሆነበት ጊዜ አንስቶ አምላካችን ኢየሱስ ክርስቶስ በዚች ምድር ላይ ለመመላለስ በእናቱ ማህፀን ካደረበት ጊዜ አንስቶ ሁሌም እየተመሰገነ ነበር። ልደተ እግዚእን ያነሳ ነው። ከአመስጋኞቹ አንጻር ስትመለከቱት ሁሉም አካላት የተሳተፉበት ስለሆነ ነው። አሕዛብም ጭምር ነበሩበት፣ ሕዝቦችም ጭምር ነበሩበት፣ የሰማይ መላእክትም ነበሩ፣ የምድር ሰዎችም ነበሩ፣ አላዋቂ የሆኑ እረኞች ነበሩ፣ በሀብታቸው በብልጽግናቸው ከፍ ያሉ ደግሞ ነገስታትም ጭምር ነበሩ። በአጭር ቋንቋ ሁሉን ያቀፈ ዝማሬ ነው። እየሰማችሁ ነው። ሁሉን ያቀፈ ዝማሬ ነው። ሁሉም አብረው ያመሰገኑበት፣ ለእግዚአብሔር የተገዙበት ነው። ወደኛ ሀገር ደግሞ ትኩረት አድርገን ስንመጣ መዝሙሩን በምን መልኩ ልንቃኘው እንችላለን የሚለውን በቀጣዩ የምንመለከተው ይሆናል። ወደ ቀጣዩ ክፍል ከማለፋችን ደግሞ አስቀድሞ አንድን መዝሙር መዝሙር የሚያሰኘው ምን ሊኖረው ሲገባ እንደሆነ ደግሞ ባጭሩ እንመልከት። እነዚህ ለምሳሌ ያስቀመጥናቸው አራት ነጥቦች ናቸው፣ አንድን መዝሙር መዝሙር የሚያሰኘው ማለት ነው። የመጀመሪያው መዝሙር ምስጋና ነውና መዝሙር ምስጋና ሊኖረው ግድ ይላል። እግዚአብሔር መመስገን አለበት፣ ቅዱሳኑም መመስገን አለባቸው። ባጭሩ ምስጋና ግዴታ ነው ለመዝሙር። ያለ ምስጋና በልመና ብቻ የታጨቀ መዝሙር ተማጽኖ ሊሆን ይችላል እንጂ መዝሙር ተብሎ ብቻውን ሊጠቀስ አይችልም። ምክንያቱም የቅዱስ ዳዊት መዝሙር ዙሪያውን ብንመለከተው 150ውንም ከመጀመሪያው እስከ መጨረሻው ብንወጣ ልመና ብቻ አይደለም፣ ምንም ጭምር አለው፣ ምስጋናም ጭምር አለው። ስለዚህ አንድን መዝሙር መዝሙር የሚያሰኘው መጀመሪያ ምስጋና ነው። እየሰማችሁ ነው? አዎ። መዝሙርን እነዚህን መስፈርት ከምን ጋር አብረን የምናገናኘው መሰላችሁ? ከጸሎት ጋር ነው። መዝሙርና ጸሎት ምን አገናኘው ልትሉ ትችላላችሁ። ባጭሩ ግን መዝሙረ ዳዊት የመዝሙር መጽሐፍ ብቻ ሳይሆን የምን መጽሐፍ? የጸሎት መጽሐፍ ነው። ስለዚህ ስትጸልዩ ምን እያረጋችሁ ነው? በሌላ አማርኛ እየዘመራችሁ ነው። ስትዘምሩም ደግሞ ምን እያረጋችሁ ነው? እየጸለይን ነው ማለት ነው። አንድን ጸሎት ጸሎት የሚያሰኘው መስፈርቶች በሙሉ አንድን መዝሙር መዝሙር ያሰኘዋል ማለት ነው። አንድን ጸሎት ጸሎት የሚያሰኘው እነዚህ ናቸው። ምስጋና ሊኖረው ያስፈልጋል አንድ ጸሎት። ለዛ ነው አባታችን ሆይ እንኳን ስንል አባታችን ሆይ በሰማያት የምትኖር ስምህ ምን ያርግ፣ ይሄ ምስጋና ነው። ስምህ ይቀደስ ማለት ይመስገን ማለት ስለሆነ ማለት ነው። ሁለተኛው ምስክርነት አለው። አባታችን ሆይ በሰማያት የምትኖር፣ አባታችሁ በሰማያት እንደሚኖር አምላካችን ልዑል እግዚአብሔር ማረፊያው በሰማይ እንደሆነ እየመሰከርን ነው አይደለም? ነው አይደለም? ነው። ስለዚህ ምስክርነት አለው ማለት ነው። ልመና አለው። የዕለት እንጀራችንን ስጠን፣ የበደሉንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ። ይሄ ልመና ነው አይደለም? ነው አይደለም? ነው። ንስሐም አለው። ኃጢአትን መናዘዝ ማለት ነው። እኛ የበደሉንን ይቅር እንላለን ማለት ንስሐ እኮ ነው። ይቅርታ እናደርጋለን ማለት ነው። ንስሐ የሚገባ ሰው ለራሱም ይቅርታ እየጠየቀ ነው፣ የበደለውንም እግዚአብሔርንም ምንም እያደረገ ነው፣ ይቅርታ እየጠየቀ ነው። እነዚህ ለጸሎት የምናነሳቸው ቅድመ መስፈርቶች በሙሉ ለመዝሙርም ይሰራል። አንድ መዝሙር ምስጋና ሊኖረው ግድ ነው፣ እግዚአብሔር መመስገን አለበትና የሚለመን አምላክ ብቻ አይደለም እግዚአብሔር የሚመሰገንም ጭምር ነውና። ሁለተኛው መዝሙር ምስክርነት ሊኖረው ያስፈልጋል። የምንዘምረው መዝሙር ውስጥ እግዚአብሔር ያደረገው ድንቅ ስራ ሰው ሊሰማው የሚያስፈልገው ምን ሊኖር ያስፈልጋል ብለን መለየት አለብን። ሰው ሲሰማው እግዚአብሔር ያረገው ይህ ነው ብለን ልንመሰክረው የምንችለው ነገር ማለት ነው። ሶስተኛው ጸሎት ልመና እንዳለው ሁሉ መዝሙርም ልመና ሊኖረው ይችላል። ይሄን በዝማሬ ደረጃ ብንወክለው ለምሳሌ የንስሐ መዝሙራት ምን የሚያሳዩ መዝሙራት ናቸው? ልመናና ምን አላቸው? ንስሐ የላቸው አላቸው አይደለ? ስለ ኃጢአታችን እንናዘዛለን። እግዚአብሔር ደግሞ ስለተናዘዝነው ኃጢአት ደግሞ ምን እንዲሰጠን እንለምናለን? ስርየትን፣ ኃጢአታችንን ይቅር እንዲለን እንለምናለን። አንድን መዝሙር
መዝሙር የሚያሰኙት ነጥቦች ደግሞ
ቢያንስ በትንሹ እነዚህ ናቸው ማለት ነው። ጥሩ። ወደ ሀገራችን ቅድም እንዳልኳችሁ ስንመለስ ታዲያ በሀገራችን ላይ በመዝሙር አገልግሎት ደረጃ በጣም ስሙ የሚታወቀው ለሀገራችንም መዝሙርን ብቻ ሳይሆን ለቤተ ክርስቲያንም አጥርም ቅጥርም አድርጎ የሰጣት ቅዱስ ያሬድ ነው። በረከቱ ለሁላችን ትድረሰን። የቅዱስ ያሬድ መዝሙር በጣም የሚገርማችሁ ነገር ምንድን ነው? መዝሙር ብቻ አይደለም፣ ለቤተ ክርስቲያን ውበቷም፣ ጌጧም፣ አጥሯም፣ ቅጥሯም መጠበቂያዋም ጭምር። ሊቃውንት ሲናገሩ ራሱ የቤተ ክርስቲያናችን እንደደረሰባት የዘመናት ፈተና በመናፍቃን በጣም በብዙ አይነት መንገድ ተጠይቃ ተፈትና እስካሁን ድረስ ዘልቃ ለመድረሷና ለልጆቿም ጭምር እስካሁን ስታበራ ለመታየቷ ይህ የማይባልን ትልቁን ድርሻ የወሰደው ማን ነው ቢባል የቅዱስ ያሬድ መዝሙር ነው። የቅዱስ ያሬድ ዜማ ቤተ ክርስቲያንን ሙሉ በሙሉ እንድትጠበቅ አድርጓታል። ምክንያቱም የቤተ ክርስቲያን ውጨኛውን አጥር አይታችሁት ከሆነ ወይም ወደ ቤተ መቅደስ ስትገቡ አሁን ያለንበት የደብረ አሚን ቤተ መቅደስ ክብ ነው አይደል? ስንት ክፍል ነው ያለው? ለደብሩ አዲስ ናችሁ እንዴ? ስንት ክፍል ነው ያለው? ሶስት ክፍል ነው ያለው። የመጀመሪያው ክፍል ቅኔ ማህሌት ነው አይደል? ምን የሚቀርብበት ነው? ምስጋና የሚቀርብበት ነው። የቅዱስ ያሬድ ዜማ የሚቀርብበት ነው። አንድ ሰው አያድርግና የውስጠኛውን ክፍል ለማጥቃት ቢፈልግ በበሩ ከገባ መጀመሪያ ማለፍ የሚጠበቅበት የትኛው ነው? የመጀመሪያውን ቅኔ ማህሌት ነው። ለጠላት ቅኔ ማህሌቱ ማለፍ ግድ ሆኖ ወደ ውስጥ ለመግባትም እንደሚጠበቅበት ሁሉ ጠላቶቻችን ሁሌም ለመግባት እየፈለጉ ቅኔ ማህሌቱ ጋር የሚቀሩት የቅዱስ ያሬድ ዜማ አጥርም ቅጥርም ሆኖ ለቤተ ክርስቲያን ስለሚከልላት ነው። ዜማው እንዲሁ ዝም ብሎ በላይ ደረጃ ሲሰማ ለጆሮ የሚስብ የሚጣፍጥ ሐዘንን ሁሉን ነገርን የሚያስረሳ ብቻ ሳይሆን የቤተ ክርስቲያን ቋሚ አስተምህሯንም የሚጠብቅም ጭምር ነው የቅዱስ ያሬድ ዜማ። እየሰማችሁ ነው? አዎ። መዝሙር የሚለውን ራሱ ቅድም በትርጓሜ ደረጃ እንዲያውም ረሳ ነው። መዝሙር ራሱ መዝሙር የሚባለው የቅዱስ ያሬድ እንደሆነ ታውቃላችሁ። ከ22ቱ አርዕስተ ዜማዎች መካከል ቅዱስ ያሬድ ካለው አንዱ መዝሙር ነው የሚባለው። ይሄ አማርኛው መዝሙር አይደለም፣ መዝሙር የሚባል አለ። 22 ስነ ፍጥረታት አይደል ያሉት? በ22ቱ ስነ ፍጥረታት ቅዱስ ያሬድ 22 አርዕስተ ዜማዎች አዘጋጅቷል። አቡን የሚባል አለ። ከነዛ መካከል አንዱ መዝሙር ነው። እና መዝሙር አንዱ ከቅዱስ ያሬድ የስርዓተ ዜማዎች አርዕስተ ዜማዎች መካከል አንዱ ነው። ለቤተ ክርስቲያን ቅጥር አድርጎ ያዘጋጀው ትልቅ ለቤተ ክርስቲያንም ባለውለታ ነው ሲባል አንዳንድ ሰው ዜማው ብቻ ይመስለዋል። ይህን የመሰለ ዜማ ሰጥቶናል። ቅዱስ ያሬድ ዜማ ብቻ አይደለም የሰጠው፣ ቅዱሳት መጽሐፍትንም ጭምር ተርጉሞ በዜማ እንዲዜሙ ነው ያደረጋቸው። ቅዱስ ያሬድ ላይ ያሉ ትርጓሜያቶች አሉ፣ ወርቃማ ትርጓሜያት በሌላ ቦታ ብንፈልጋቸው የማናገኛቸው እና አሁንም ድረስ በእርግጥ እንደ መዘምራን መዝሙርን እንደ አገልግሎት ለምንወስደው ሰዎች ወደፊት እኮ የሚጠበቅብን በጣም ብዙ የቤት ስራዎች አሉ። በነገራችን ላይ የቅዱስ ያሬድ ብዙ መዝሙራት አሁንም መተርጎም እኮ አለባቸው። እኔ አንዳንዴ በጣም ነው የሚገርመኝ፣ የሚገርማችሁ መዝሙር ደርሰን መጻፋችንና መዘመራችን የሚያስመሰግን ነገር ነው። ግን ደግሞ ተደርሶ ሳንዘምረው ወይ ደግሞ ተደርሶ ትርጉሙ ሳያውቀን ደግሞ የቀረ ነው በጣም ብዙ መዝሙር አለ። ቅዱስ ያሬድ ያልዘመረው ምንም አይነት መዝሙር የለም። እንደው አንድ ሰው መዝሙር መዘመር ቢያቅተው የቅዱስ ያሬድን መዝሙር ከግዕዝ እንኳን ወደ አማርኛ መልሶ ትርጉም ብሎ እንኳን መናገር ይችላል። ይህን ስራ ምናልባት እናንተ ልትወስዱት ትችላላችሁ። አሁን የድጓ አርዕስቱን ወቅቶች የተከፋፈለ ነው። አንዱን ወቅት እንኳን ከፍሎ በአማርኛ ተርጉሞ ከተቻለ ቤት እንዲመታ አድርጎ ሰርቶ ዜማው የቅዱስ ያሬድ ነው። ድርሰቱስ የማን ነው? ዜማው የቅዱስ ያሬድ ከሆነ ድጓውም ጽሕፈቱ ደራሲው ማን ነው? መቼም ግጥሙን እንዲህ ስላገጣጠማችሁት የኛ ነው እንደማትሉ ተስፋ አደርጋለሁ። ግጥሙን ብትሰሩትም የማን ነው ግጥሙ? የቅዱስ ያሬድ ነው። እንዲህ አድርገን መስራት እንችላለን። በኋላ ላይ ደግሞ መሀል መሀል ላይ እነግራችኋለሁ። ብዙ ያልሰራ ነው ስራ አለ በመዝሙር። እኛ እንደው ዝም ብለን ሌሎች ነገሮቹ ላይ ትኩረት ስናደርግ ብንሰራ ብዙ ልናደርጋቸው የምንችላቸው ነገሮች ስላሉ ነው። ስለዚህ ይሄ ለቤተ ክርስቲያን አጥርም ቅጥርም የሚሆናት ቅዱስ ያሬድን ባጭሩ ታሪኩን ለማስታወስ እንዲረዳችሁ ሚያዝያ 5 505 ዓመተ ምህረት ነው በአክሱም ከተማ የተወለደው። የቅዱስ ያሬድ አባቱ አብዩድ ወይም አዳም፣ እናቱ ታውክሊያ ወይም ክርስቲና ይባላሉ። ለአንድ ሰው ሁለት ስም መኖሩ ያን ያክል አወዛጋቢ ወይም አሻሚ አይደለም። ምክንያቱም ሰው እንደየቦታው የተለያየ ስያሜ ሊሰጠው ስለሚችል ነው። ይሄ መጽሐፍ ቅዱስም ላይም ጭምር አለ። አንዱ ጴጥሮስ ኬፋም ይባላል፣ ስምዖንም ይባላል። የሚነገረው የሀገሩ ቋንቋና ይኖርባቸው ከነበሩባቸው አካባቢዎች ላይ የሚወጣ ስያሜ ስለሆነ እየሰማችሁ ነው። ጥሩ። እድሜው ቅዱስ ያሬድ ለትምህርት ሲደርስ ቤተ ቀጢን የሚባል አሁንም ድረስ በአክሱም ያለ ጉባኤ ቤት ነው።
ለአጎቱ ለጌዲዮን ተሰጠ። ቃለ እግዚአብሔር እንዲማር ማለት ነው፣ ወይም የፊደል ትምህርት እንዲማር። ቅዱስ ያሬድ እንደምታውቁት ታዲያ ትምህርት ቤት ገብቶ ትምህርት እንደጀመረ ትምህርት አልተገለጠለትም ይባላል። ታሪኩን የጻፉት ንቡረ እድ ኤርሚያስ የሚባሉ የቤተ ክርስቲያናችን ሊቅ ግን የቅዱስ ያሬድ የትምህርቱ አለመገለጥ የሚያነበውን ካለማወቅ የተነሳ ሳይሆን የቃል ትምህርት ላይ በመዝሙረ ዳዊት ንባብ ላይ ሲደርስ ተመሳሳይ የሆኑ የመዝሙር አርዕስቶች ነበሩና እነሱን ሸምድዶ አንዱን ከአንዱ ሳያሻማ ማለቱ በጣም ይከብደው ነበር። እና አጎቱ ጌዲዮን ብዙ ተስፋ ያደረግበት ስለነበረ ቤተ ጉባኤውን የተቀላቀለው እንደ አንድ ተማሪ ብቻ ሳይሆን የራሱ የስጋ ዘመዱም ጭምር ስለነበረ በስስት የአደራ ልጅ አድርጎ ስለተቀበለው ተግሳጽ እንዲሆነው እየመታ እንዲማር ያደረገው ነበረ። ነገር ግን ያው ትምህርቱ ያን ያክል አልዘልቀው ሲል አጎቱም ደግሞ የሚያነሳበት ዱላ የበዛበት ሲመጣ ሙሉ በሙሉ ተነስቶ ትምህርቱ ይበቃኛል ብሎ እንደተሰደደ፣ ተሰዶም ደግሞ ከአክሱም በትንሽ ርቀት ላይ የምትገኝ ማይኪራህ የምትባል ቦታ ላይ ግን ከእሳቱ ወይም ከፀሐዩ እሳት ግለት የተነሳ ደክሞ አንቀላፍቶ ወይንም ደግሞ ተንተርሶ ሳለ አንዲት ትል ፍሬ ለመብላት እንደምታውቁት እየወጣች እየወረደች በስድስተኛው ወድቃ በሰባተኛው ግን ስታገኝ ተመለከተ። እና ቅዱስ ያሬድ ይሄንን ሲመለከት ቅዱስ ጳውሎስ በዚህ በሮሜ መልእክቱ ላይ የሚሰጠው ተግሳጽ አለ። እግዚአብሔር ለፍጥረቱ በፍጥረቱ የተገለጠ ነው ይላል። እግዚአብሔር በሉ ለፍጥረቱ በፍጥረቱ የተገለጠ ነው። ለፍጥረቱ የምንባለው እኛ ነን። በፍጥረቱ ማለት ከኛ ውጪ ባሉ ነገሮች እግዚአብሔር ያስተምራል ማለት ነው። ስለዚህ ለያሬድ ትምህርት የሰጠው ትምህርቱን ተስፋ ሳይቆርጥ ትጋት ይዞ ቢሄድ እንደሚያገኘውና እንደሚገለጥለት ያሳየው ትምህርቱ ይገባሃል ብሎ ነግሮት አይደለም። ዙሪያው ላይ የነበረችዋን ትል ፍሬ ለማግኘት ስትወጣና ስትወርዳ ያየውን ትግል አይቶ ነው። ይህን ስትመለከቱ እግዚአብሔር በመዝሙር ሕይወታችን ላይ ብዙ ያላገኘናቸውን ነገር እንደምናገኝ ቃል አውጥቶ አይናገር እንጂ ብዙ ልቦናችንን ከፍተን በፍጥረቱ ማስተማር ይችላል ብለን ብናስብ እግዚአብሔር ብዙ ነገር አስተምሮናል፣ አሳይቶናልም ጭምር። ልቡናችንን ከፍተን ለመማር እግዚአብሔር ይርዳን። ይህንን የቅዱስ ያሬድን መንፈስ አሁንም እኛ ላይ እግዚአብሔር አምላክ ለማሳደር እንድናመሰግነው ስለሚፈልግ ቅዱስ ያሬድም ከዚህ ተማረ፣ ተመለከተ። ወዲያውኑ ተመልሶ ወደ ወጣበት ቤተ ጉባኤ ይቅርታ ጠይቆ ገባ። በገባበት ቀን ላይ ነው ብሉያትና ሐዲሳት የተገለጡለት። ቅዱስ ያሬድ አስቀድሞ መዝሙር ወይም ዜማ አይደለም የተገለጠለት፣ መጽሐፍ ቅዱስ ነው የተገለጠለት። የተገለጠለትን መጽሐፍ ቅዱስ ነው ዜማ ያደረገው እሱ ከነትርጓሜው። አንዳንድ ሰው ቅዱስ ያሬድ ሙሉ በሙሉ ከዜማ ውጪ ምንም ነገር የማያውቅ ይመስላል። ይሄ ፍጹም ስህተት ነው። አስቀድሞ ወንጌል ነው የተገለጠለት። ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት፣ ሁሉም የመጽሐፍ ጉባኤያት በሙሉ እግዚአብሔር እንዲያውቅ እንዲረዳ አረገ። ግን ይሄንን ሁሉ ያደረገለት ስለተመለሰ ብቻ ነው ወይ ብለን እንጠይቃለን። አይደለም። አንዳንድ አባቶቻችን ሲናገሩ ቅዱስ ያሬድ የሚገርማችሁ ወደ ቤተ ጉባኤው ከተመለሰ በኋላ ቤተ ጉባኤው ገብቶ ይቅርታ ከጠየቀ በኋላ ለተወሰኑ ጊዜያት የደቀ መዛሙርቱን እግር እያጠበ እጣቢውን ይጠጣው ነበር። አይገርማችሁ? ታውቃላችሁ? እጣቢያቸውን እያጠበ እጣቢውን ይጠጣው ነበረ፣ እውቀት ይገልጥልኛል እያለ ማለት ነው። እና እግዚአብሔር እንደ ልቡናውን ያደረገለት ትህትናውንና ዝቅ ማለቱን ተመልክቶ አላዋቂነቱን አውቆ ራሱን ባዶ ሲያደርግ ቅዱስ ያሬድ እግዚአብሔር ሞላው። ሙሉ ብሉያቱ ሐዲሳቱ የተገለጠለት ይቅርታ ጠይቆ ስለተመለሰ ሳይሆን እግር አጥቦ ራሱን ዝቅ ስላደረገ ነው። አሁን ብዙ በመዝሙር ሕይወታችን ላይ ማወቅ እየተገባን ያላወቅናቸው የጭንቅላት ጉዳይ ስለሆኑብን ብቻ አይደለም፣ ትህትናም ስለሚጎልንም ጭምር ነው። እኛ አብዛኞቻችን ትሁት ዘማሪያን አይደለንም። እውነት እንነጋገር ከተባልን አብዛኞቻችን ድምፁ ስላለን ወይ ግጥሙን ስለሸመደን ነው፣ አለያ አንጋፋ ስለሆነ፣ ጊዜ ስላስቆጠርን፣ እድሜው ስለደረሰ፣ ስለፈቀደልን የምንዘምር ብቻ ልንኖር እንችላለን። እውነት ግን እንደዛ አይደለም። እግዚአብሔር የሚቀበለው እውነተኛው የሆነው ዝማሬ ያለው በትህትና ውስጥ ነው፣ ራስን ባዶ በማድረግ ውስጥ። ቅዱስ ያሬድ ከዛ በኋላ ነው ብሉያቱ ሐዲሳቱ ተገለጠለት። በተገለጠለት እውቀት ደግሞ የአጎቱን ቤተ ጉባኤ ቤተ ቀጢንን ይዞ ያስተምር ነበረ። በኋላ ላይ ዜማ ተገለጠለት። ቅዱስ ያሬድ ህዳር 5 ጠዋት 3 ሰዓት ሄዶ ህዳር 6 ጠዋት 3 ሰዓት ነው ከሰማያውያን ዘንድ የሰማውን ዜማ ይዞ ወደ ምድር የወረደው። አሁን ያለንበት ወር ምንድን ነው? ህዳር ነው።
በጣም እድለኛ ነን። በነገራችን ላይ ለምን መሰላችሁ? ቅዱስ ያሬድ ዜማውን ከሰማ በኋላ ለቤተ ክርስቲያን አገልግሎት እንዲውል ያደረገው ታኅሳስ 11 ነው። በጣም ነው የሚገርመው። ታውቀው ነበረ? ታኅሳስ 11 እኮ በጣም በተለይ እንደኛ ሰንበት ተማሪዎች ለሆነ በጣም ማክበር የሚጠበቅብን በዓል ነበር። በሁሉም ቦታ ዝክር ቢዘከር የቅዱስ ያሬድ ስሙ እየተነሳ ይህቺ ቀን ናት ቅድስት ቤተ ክርስቲያን ዜማ እንዲፈስባት እንደ ወንዝ ጅረት ያደረጋት ብለን መዘከር ያስፈልገናል። የቅዱስ ያሬድ ዜማ ወደ ቤተ ክርስቲያን ሲመለስ ግን ያው ሙሉ በሙሉ በቀጥታ ሰማያዊ ስለሆነ ብቻ ተብሎ አልተገባም። ዙሪያው ላይ የነበሩ ሰዎች እንግዳ በመሆኑ የኦሪቱ ዜማ ማየህዜኒን የሚባለው ሲናገሩ ሊቃውንቱ በዜማ ረገድ በደንብ እውቀት ያላቸው የዳዊት ውርድ ንባብ አይነት ዜማ ነበር የነበረው የሚል ነበር የኦሪቱ ዜማ ማየህዜን የሚባለው ይላሉ። የሐዲስ ኪዳኑ የቅዱስ ያሬድ ዜማ ግን እንዲህ አይደለም። እጅግ ውብ የሆነ ነፍስና ስጋን እስከ ማላቀቅ ደረጃ አቅም ያለው በተመስጦ ሰማያትን የሚያደርስ ዜማ ነው። ስለዚህ ብዙ ሰዎች ይህን ሲሰሙት አንዳንዶች ካለማወቅ፣ ሌላውም ደግሞ ክፉ ከማሰብም የተነሳ ልክ አይደለም ያሉ ሱባኤ እያስተባለ እስካሁን ድረስ በአክሱምና በከተማዋ ዙሪያ ላይ ወር በገባ ሁሌ ከ1 እስከ 7 ሱባኤ አለ። ይሄ ሱባኤ እንደተጀመረ የሚነገረው በአፄ ገብረ መስቀል ነው ይባላል። የቅዱስ ያሬድን ዜማ አማናዊነቱን እውነታዊነቱን ለማረጋገጥ ሱባኤው ባለቀበት ዕለት ላይ በአክሱም ጽዮን ቤተክርስቲያን ላይ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ እንደተሰቀለ ሆኖ እርቃኑን ሆኖ ለሕዝቡ በሙሉ ታየ። ቅዱስ ያሬድ ደግሞ በቀኙና በግራው እልፍ አእላፋት ቅዱሳን መላእክት በግራና በቀኙ ቆሞ ሲያመሰግኑ ሁሉም ተመለከተ። በዛ የተዘመረው ዜማ የተሰማው ምስጋና የእግዚአብሔር መሆኑ ታወቀ። እየሰማችሁ ነው። አሁን መዝሙራቶቻችን መለኪያ መስፈርቶቻቸው እንደዛ ቢሆን ብላችሁ አስባችሁ ታውቃላችሁ? መዘምራን መዝሙር የሚያልፉት በፈተና ሳይሆን በቀኝም በግራም አብረው የሚዘምሩ መላእክት መታየት አለባቸው ቢባል ማናችን እንዘምር ነበር? እንዲህ ያክል ደረጃ ማደግ ስላለብን ነው። የመጀመሪያዎቹ ዘማሪያን ቅድስናን ሕይወት ያላቸው እንዲህ ስለነበሩ ነው። ቅዱስ ያሬድ ከዚህ በኋላ ለተወሰኑ ጊዜያት ደቀ መዛሙርትን በጉባኤው የሚተኩትን ማለት ነው መርጦ አስተምሮ በኋላም ደግሞ ግንቦት 11 ቀን ከዚች ከምንኖርባት ዓለም ላይ በሰሜን ተራሮች ዘንድ ባለ ደብረ ሐዊ በሚባል ቦታ ላይ ከአፄ ገብረ መስቀል ፈቃድ ጠይቆ በምናኔ ሕይወት በኖረበት ጊዜ ላይ ተሰውሯል ማለት ነው። በረከቱ ለሁላችን ትድረሰን። ያው የቅዱስ ያሬድን ታሪክ ሳናቀው ቀርተን አይደለም፣ እንደ ክለሳ ለማስታወሻ እንዲሆነን ነው። ምክንያቱም ከዚህ በኋላ የምንመለከተው ክፍል ሁለትን የቅዱሳኑን የመዝሙር ስብዕና ነው። የቤተ ክርስቲያናችን የነገረ አበው ትምህርት ወይም patrology የሚባለው በጥናት ደረጃ ትኩረት አድርጎ ስለ አባቶቻችን የሚያጠናው አንደኛ ሕይወታቸውን ነው። እስኪ ሕይወታቸውን በሉ በሉ እንጂ ሕይወታቸውን የሚያጠናው። ሁለተኛው ደግሞ ስራቸውን ነው። እስኪ ስራቸውን በሉ። ድርሰት ካላቸው፣ መጽሐፍት ካሏቸው፣ ሌሎች ነገሮች ካሏቸው እነዛን ያጠናል። ሶስተኛው ደግሞ ያደረጉትን የቤተ ክርስቲያን ስራና ሕይወታቸውን ብቻ ሳይሆን አስተዋጽኦና አበርክቷቸውንም ጭምር ይመረምራል። ይሄንም በሙሉ ስናጠና ታዲያ እኛ የቅዱስ ያሬድን ድርሰቶች የሚባሉትን ጾመ ድጓ፣ ድጓ፣ ዝማሬ፣ መዋሥዕትና ምዕራፍን ለማየት ጊዜም አይፈቅድልንም። ግን ቢያንስ እንኳን በጥቂቱ ከቅዱስ ያሬድ ሕይወት መዘምራን ምን መማር ይችላሉ የሚሉትን ማየት እንችላለን። ከቅዱስ ያሬድ አንስተን የተወሰኑ አባቶችን አብረን እናነሳለን እና ያው ለማስታወሻ መያዝም ለመማርም እንዲመቻችሁ የቅዱስ ያሬድን እውቀት ከመገለጡ በፊትና በኋላ ብለን እንከፍለዋለን። የቅዱስ ያሬድን ስብዕና ስናጠና እውቀት ከመገለጡ በፊት የነበረው የቅዱስ ያሬድ ስብዕና ላይ በተወሰኑ መልኩ ለእኛ የሚጠቅመንን ነገር እንመልከት። አንደኛ የሚያጠናው መዝሙር ወይም መጽሐፍ አልገባውም ነበር። ምኑ አልገባው? ምኑ? መዝሙሩ የሚያጠናው መዝሙረ ዳዊት አልነበረ ቸገረው የተባለው? ተመሳሳይ መዝሙር ያላቸው አልገባውም። አንዳንድ መዘምራን ከኛ መካከል ልንኖር እንችላለን። የምንዘምረውን መዝሙር ምንነቱን የማናውቀው ማለት ነው። ግጥሙን እናውቀዋለን፣ ትርጉሙንና ከትርጉሙን ባሻገር ደግሞ መነሻ ሐሳቡ ምን እንደሆነ የማናውቀው አለን። አሁን ጥምቀት እየደረሰ ስለሆነ በጥምቀት ምሳሌ ላስረዳችሁ። ወተመስሎ ሰብአ ዓይን አባግዐ ላባ ወማይ የሚል መዝሙር ታውቃላችሁ? በጣም ቀላል የማይባል ሰው ማለት ነው። ወተመስሎ ሰብአ ዓይን አባጋ ላባ ወማይ ብሎ እንደሚዘምር ታውቃላችሁ? ማለት የመዝሙር ግጥሙን በስነ ስርዓት ሳይመታው ማለት ነው። ግጥሙን በስነ ስርዓት ሳያነበው፣ መጥበቅ ያለበትን ሳያጠብቀው፣ ማላላት ያለበትን ሳያላለው መዝሙሩ ሲቀጥል ወጥምቀተ ከዛስ እስኪ በሉት እናንተ፣ ችግር የለም፣ ያው ካሜራው እኔ ጋር ነው ያለው፣ እናንተ ጋር የለም። እስኪ በሉት፣ አብራችሁ ዘምሩት፣ ስለሚረዳ ነው ለትምህርቱ። እስቲ ወተመስሎ በሉ፣ ጮክ በሉ፣ ጮክ ጮክ። ከዛ ሁለተኛው ወጥምቀተ ምን? አባይ ነው አባይ? አዎ አባይ ነው። አንዳንድ ሰው ወጥምቀተ አባይ እያለ የሚዘምርም ስላለ ማለት ነው። አባይ ከሆነ ቃል አባይ ቃሉን የሚያጥፍ ማለት ነው። አባይ ከሆነ ታላቅ ማለት ነው። አያችሁት? አንዳንድ መዝሙራቶቻችን እንደዚሁ ይሄ ግዕዝ ነው። ቢያንስ እንኳን ግዕዙን ወደ አማርኛ እንዴት ብለን ልንረዳው እንችላለን ልንል እንችላለን። እሺ ይሄንን እንደዚህ ብለን ዘምረን የወተመስሎ ሰብአ ዓይን አባግዓ ላባ ወማይ የላባ በጎች ከጥምቀት ጋር ምን አገናኛቸው? እኛ የምንዘምረው የጥምቀት መዝሙር፣ የመዝሙሩ ድርሰት የተደረሰው ደግሞ ስለ ላባ በጎች። ይሄን ለእናንተ የቤት ስራ ልስጣችሁ። እንደዚሁ አድርገን ብዙ ልናነሳቸው የምንችላቸውም ስላሉ ማለት ነው። አማርኛውም ደግሞ ጭምር ግራ የሚያጋባውም ሰው አለ። እየዘመረው ምን ሊል ፈልጎ ነው? ለምሳሌ ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት አታውቁትም እንዴ? ስምሽ ነውና ለአንቺ ምስጋና። እሱ መዝሙር ላይ ነው ወጥመድ ተሰበረ እኔማ አመለጥኩኝ የሚለው ምን ላይ ነው? እሱ መዝሙር ያለው ምን አንደበት የሚያወጣ፣ እሺ ይቅርታ፣ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ ወጥመድ ተሰበረ እኔም አመለጥኩኝ የሚል እና አንዳንድ ሰው ወጥመድ ተሰበረ እኔም አመለጥኩኝ ሲል የሚያስበው የህይወቱን ወጥመዶችን፣ ስንት ወጥመድ ተሰብሮ እኮ የመጣው መሰላችሁ ይላል። ግን ወጥመድ ተሰበረ እኛም አመለጥን ያለው ቅዱስ ዳዊት ነው መዝሙሩ ላይ። ወጥመድ ያለው የኃጢአት አሽክላችንን በቀደመው እንጠየቅበት የነበሩትን የበደሎቻችንን ብዛት በሙሉ ወጥመድ አላቸው። ወጥመድም ተሰበረ እኛም ምን አረግን? አመለጥን። የተጣለብንን ወጥመድ ያስመለጠን ማለት አሁን ስንዘምረው ግን እሱ ትዝ ይለናል። ወጥመድ ተሰበረ እኛም አመለጥን ሲል እግዚአብሔር ትዝ ይላችኋል? እውነቱን እንነጋገር አይለንም። እኛ የራሳችን የህይወት ወጥመድ ነው ትዝ የሚለን፣ እግዚአብሔር ትዝም አይለን። ይሄ አልገባንም ማለት ነው። አያችሁ፣ የምንዘምረው መዝሙር ገና ነው፣ አልገባንም ማለት ነው። ሁለተኛው እውቀቱ ከመገለጡ በፊት ደግሞ እንደተሰማችሁት ቅድም ስነግራችሁ አብዝቶ አጎቱ ጌዲዮን እውቀቱን እንዲገባው ትምህርቱን በትኩረት እንዲከታተል ምን ያደርገው ነበር? እስኪ መታው በሉ። አንዳንድ አሁን በሰንበት ትምህርት ቤት ስናድግ በመዝሙር ወደዛ ወደዚህ ስንል የሆነ የማይሆን ነገር ስናደርግ ምን ያደርጉናል? ታላላቆቻችን እየመቱን ኑ ይበል። በጣም ቀላል የማይባል ሰው ተመትቻለሁ ብሎ ከመዝሙር እንደጠፋ ታውቃላችሁ? እጃቸውን አንስተው እንዴ አስጠሉኝ እንጂ ማንቀጥቅጡኝ አላቸው ብሎ ማለት ነው። ግን የጌዲዮን ዳዊት ላይ ያሳረፈው የነበረው ዱላ የፍቅር ነው የጥላቻ ነው? የፍቅር ነው። ሊደርስበት የሚችለውን ነገር አጎቱ ጌዲዮን ገብቶታል። ያሬድ ያልተገለጠለት ምስጢሩ ግን ገና ነበር። ታላላቆቻችን ስለምንዘምረው መዝሙርና ስነ ስርዓት የሚቀጡን ቅጣት እነሱ ልንደርስበት የምንችልበትን ስላወቁ ነው። ይሄ ግን ማለት ያው ጠልታችሁ የምትመቱትን ሰው አያካትትም። አዎ አንዳንዱ በብልጠትም ቅጥቅጥ እያደረገው ስለምወደህ እኮ ነው የሚልም ስላለ ማለት ነው። ግን እውነተኛው ጌዲዮን ያሬድን ይቀጣው የነበረው ትምህርቱን ትቶ ቢሄድ ምን ይጠቅም ነበር? ትምህርቱን ቢቀጥልና ትምህርቱን ጫን ብሎ ጨክኖ ቢቀጥል ግን ሊያደርሰው የሚችለውን ወደፊት የሚደርስበትን እውቀት ስላወቀ የመታው ለፍቅር ብሎ ነው። ስለዚህ የፍቅር ተግሳጽ ነበር ማለት ነው። ጥሩ እየሰማችሁ ነው። ጥሩ። ሶስተኛው ደግሞ ጠማው ነው። እስኪ ጠማው በሉ። ይሄንን ደግሞ ለእኛ ህይወት ስታመጡት ምን መሰላችሁ? ቅዱስ ያሬድ ማይኪራህ የምትባል ቦታ ላይ አሁንም ወንዝ አለች፣ ትንሽዬ ምንጭ ማለት ነው። ለበረከት የሚሄዱ ሰዎች ይጠጧታል። ቅዱስ ያሬድ አርፎባት ውሃ ሲጠማው ያረፈበት ቦታ ስለሆነ ማለት ነው። የቅዱስ ያሬድን ውሃ መጠማትን ስትመለከቱት ውሃው ስለጠማው ተኝቶ ፀሐዩም ስለጋለው ልረፍ ብሎ አይደለ ትሏን ያየው። አሁን መዝሙር የሚጠማው ሰው እንዳለ ታውቃላችሁ? በምን ታውቃለህ ብትሉ ልክ ጥምቀት ሲመጣ የሚመጣ ባል የለም።
አለ የለም? እኔም እኮ ሰንበት ተማሪ ነኝ። አለ የለም? በደንብ አድርጎ አለ። እና ጥምቀት ሲመጣ ብቻ መምጣቱ የሚያበሳጨን ሰዎች አለን። መቼም አይመጡም እኮ ጥምቀት ሲሆን ብቻ አጊጠው ይመጣሉ። እኒህ ሰዎች ግን ለምን እንደመጡ ገብቷቸዋል። ጥምቀት ስለሆነ ብቻ ሲሆን እኮ መዝሙር ጠምቷቸው ነው። አያችሁት? እህል ለስጋችሁ ለከረጢቱ ማቆሚያ እንደሚሆነው ሁሉ መዝሙር እኮ ለነፍሳችን ማቆሚያም ጭምር ነው፣ ምስጋና ስለሆነ። ስለዚህ ምስጋና ይጠማል። አሁን እየዘመርን ስለሆነ የማናውቅ፣ እያመሰገንን ስለሆነ ምንም አይመስለንም። እኛ እንደው አያድርገው እንጂ መዝሙር አቁመን የተለያዩ የህይወት ኃላፊነቶች ሲይዙን ትዝታ እንደሆነ ስናውቀው ይከነክነናል። አሁን ቀላል እንዳይመስልህ ወደፊት እኮ እንዲህ ስታጣውን የሚገባ የሚል ሰው ሰምታችሁ አታውቁ? መዝሙር ይጠማል ማለት ነው። ጥሩ ጠማው። ከዛ በኋላ ለማረፍ አቋረጠ። ይሄኛውን ደግሞ የምታዩት እዛው ፀሐዩ ከመታው በኋላ ተኝቶ አልነበረ? እረፍት ፈልጎ ተኛ። በመንፈስ ቅዱስ ያልታደሰ ሰውነት የሚገርማችሁ ምስጋና ሲዘምር ወይም ምስጋናን ሲያመሰግን ድካም ሊሰማው ይችላል። አሁን እኛ በመንፈሳዊ ሕይወታችንም ደካማ ስለሆንን እያደግንም ጭምር ወደ ላይ ከፍ እያልን ማደግ ሲያስፈልገን እንዲሁ ዝም ብለንም በቸልተኝነትም ይሁን በተለያየ ምክንያት ደካማ ሆነን ስለቀረን አንዳንድ ንግግሮች እኛ ጋር ሲመጡ ጥያቄ ያስነሳሉ። ለምሳሌ እረፍትን በተመለከተ ነው የምላችሁ። ለመላእክት ሲሆን ምስጋና ምናቸው ነው ስትባሉ የምትመልሱት መልስ ምንድን ነው? ምስጋና ምናቸው ነው? ምግባቸው ነው፣ እረፍታቸውም ጭምር ነው። አይደለ? አይደለ? ሲያመሰግኑ ያርፋሉ። እያመሰገኑ ምን ያደርጋሉ? ያርፋሉ። አይደለ? ምስጋና እረፍታቸው ስለሆነ ሳያመሰግኑ መኖር እረፍት የለሽ ኑሮ ነው ለነሱ ማለት ነው። ሳያመሰግኑ አይኖሩም ቅዱሳን መላእክት። ስለዚህ ሁሌም እረፍት የሚሰማቸው ምን ሲያደርጉ ነው? ጥሩ። አሁን እኛ አገልግሎት ስንጨርስ የሚሰማን ስሜት ምንድን ነው? ልክ አሁን ታኅሳስ ተክለ ሃይማኖት አንግሰን ፀሐዩም ቀጥቅጦናል፣ ምን አድርጎናል። ልክ ሲያልቅ ስትገቡ ምንድን ነው የምንለው? ልክ ልብሰ ስብሐቱ ነው ሰው ተመስገን ግልግል አሁን ጨርሰናል ምናምን የምንለው እንጂ የሆነ አኮቴቶሙ ረፍቶሙ ረፍቶሙ አኮቴቶሙ ምናምን እንላለን። ኧረ አንልም እኛ፣ አንልም እኛ። ምን ያክል ግን እንደራቅን ይዩት። ለመላእክት እንጠቅሰዋለን ይሄን ጥቅስ። እንደነሱ ለምስጋና የተፈጠርን ሰዎች ነን። ግን እኮ እኛ ስናርፍ ማመስገን ነበረብን። እያረፍንም ደግሞ እናመሰግናለን፣ እያመሰገንም እናርፍ ነበር። ምስጋና ለእኛ እረፍታችን አለም የሆነ ስራችን አድርገነዋል። በቃ ተልእኮ ማለት ነው። የሆነ አገልግሎት ስላለ መተን ለማመስገን ተሰልፈን እንዲህ ብለን ልክ የቅጥር ስራ እንዳረግነው አድርጋችሁ አስቡት። በዚህ ሰዓት እንገባለን፣ በዚህ ሰዓት እንወጣለን። ለዛ ነው 6 ሰዓት ሲሆን አገልግሎቱ አያልቅም እንዴ አፍጥኑት እንጂ ምንድን ነው ሰብሰብ ሰብሰብ አድርጉት እንውጣ ወደ ቤት ምናምን እንላለን። ስራ ስለሆነብን እኮ ነው። ህይወት ቢሆነን ኖሮ ምስጋናው እረፍታችን ነበር። እንዲያውም መላቀቅ አንፈልግም ነበር። ይሄንን ነው እኛ ማወቅ የሚያስፈልገን። እንቀጥለው ነው። ጥሩ። ከዛ በኋላ ከትሏ ፍጹም ትምህርት አገኘ። ከትሏ ፍጹም ትምህርት ማግኘቱን ደግሞ ለእኛ ምን መሰላችሁ? ከያሬድና ከትሏ የሚበልጠው የትኛው ነው? እኔ ከልባችሁ እያሰባችሁበት ነው ማለት ከሰውና ከትል የትኛው ነው የሚበልጠው ሲባል ምናልባት ትሉ ሊሆን ይችላል አትሉም ማለት የትኛው ነው የሚበልጠው? ቅዱስ ያሬድ ነው። ቅዱስ ያሬድ እንደ ግዝፈቱ የተማረው በጣም ከምትናቀው ከምኗ ነው። አዎ በጣም ከምትንቋቸው ሰዎች ብዙ ነገር ማግኘት ትችላላችሁ። አሁን ለምሳሌ አንዳንዴ እንደ ማንኛውም ሰው የዝማሬ ውበት የሌለው ዘማሪ አታውቁ? ሲዘምር አይ የምንለው ማለት ነው። ግጥም ሲያወጣ የሚሳሳተው፣ ሲንቀሳቀስ እንቅስቃሴው የማያምረው፣ ለማገልገል ሲመጣ እኛንም ጭምር የሚያስጨንቀን የሆነ ደግሞ መጣ ምናምን የሚያስብለን የሆነ ሰው አለ። ለእኛ ትል የሆነ ማለት ነው፣ የተናቀ ሰው ማለት ነው። ከተናቀው ሰው ነው ግን ትልቅ ትምህርት የሚገኝ። ቅዱስ ያሬድ ከተናቀችዋ ትል ነው ትዕግስት ተምሮ ሰው የሆነው። ከምንንቃቸው ሰዎች ብዙ መማር እንችል ነበር እኛ ንቀናቸው ባንቀር ኖሮ። ምን እሱ መዝሙርም አያውቅ፣ ይሄ ድምፁም ያው እንደምትሰማው ጎርባጥባጣ ነው፣ እንቅስቃሴም ዜሮ ነው። እኔ ለምን እንደሚያሰልፉት አናውቅም ይላል። ምናልባት የተሰለፈው እኮ ለኛ ያሬድ ነን ብለን ለምንመጻደቅ ሰዎች ከትል ከሆነው ከነዛ ሰዎች እንድንማር ፈልጎ ቢሆንስ? ትዕግስታቸው አይደንቃችሁ? ሁሌ እየተገፉ መዘመራቸው። ሁሉም ሰንበት ትምህርት ቤት ደግሞ አሉ የማይፈለጉ ዘማሪያን ማለት ነው። የማይፈለጉ በቃ እንደው በጣም ነው የሚያሳዝነው። እነገሌ ሲባሉ ውይ ምናምን የምንላቸው ማለት ነው። ሰው ካልታጣ ትዝ የማይሉ እነሱ ዘማሪያን እኮ በጣም ትልቅ ትምህርት ይሰጡን ነበር። የትዕግስት የጽናት በጣም ምሳሌ እኮ ናቸው። ስንት ዓመት ሙሉ እኛ ዘማሪያኖቹ ያቆምነውን መዝሙር እነሱ ቆመው ሲያመሰግኑ ታያቸዋለን። ዘንድሮም አለ ምናምን እንላለን። ግን የጽናትና የትዕግስት እኮ ምሳሌ ነበሩ እነዚህ ሰዎች። መዝሙሩን ባያውቁት ልብሰ ስብሐቱን አክብረውት እንኳን በሰዓቱ የሚገኙት ዘማሪያን ምንም እኮ ላያውቁት ይችላሉ። ግን በሰዓቱ ተገኝተው አዳራሹ እስኪከፈት ድረስ ቁጭ አሉት። ፍጹም ትምህርትን ከትሎ አገኘ ማለት ከምትንቋቸው ምንም ትምህርት የላቸውም ከምትሏቸው መማር ትችላላችሁ ማለት ነው። መጨረሻ ላይ ቅዱስ ያሬድ ይቅርታ ጠየቀ ማለት ነው። እስካሁን ላገለገልነው አገልግሎት እውነት እንነጋገር ከተባለ እግዚአብሔርን ይቅርታ መጠየቅ አለብን። እስካሁን ለዘመርነው መዝሙር እውነት እግዚአብሔርን ይቅርታ መጠየቅ አለብን። እንዲህ መመስገን አልተገባውም ነበር ለእግዚአብሔር፣ እንዲህ መመስገን አልነበረባቸውም አቡነ ተክለ ሃይማኖት። ግን አሁን ቢያንስ ይቅርታ ጠይቀን መስተካከል እንችላለን። ምክንያቱም የመዝሙር ስርዓታችን ወደፊት እመጣላችኋለሁ ለውጥ ማምጣቱ የሚመዘነው ከኛ ወደ ውጭም ሲወጣ ስለሆነ ነው። ልክ የቅዱስ ያሬድ ስብዕና እውቀት ከመገለጡ በፊት ይሄ ሲሆን፣ ልክ እውቀት ከተገለጠለት በትህትና ሆኖ ተመልሶ ይቅርታ ጠይቆ ሲገባ እንዴት እግዚአብሔር እንዳስተካከለው ተመልከቱ። መጀመሪያ ማጥናት ጀመረ። ድሮ ቅዱስ ያሬድ ገድሉ ላይ እውቀት ከመገለጡ በፊት የሚጾም ሰው ብቻ ነበር። ምን የሚያደርግ? የሚጾም ሰው። ልክ ይቅርታ ጠይቆ ሲገባ ስግደትና ጸሎት ጀመረበት። ስለዚህ አንድ ሰው ያጣውን ነገር ከእግዚአብሔር ማግኘት የሚፈልግ ከሆነ ይቅርታ ጠይቆ ሲገባ ባለበት ሁኔታ ሆኖ መገኘት ብቻ አይጠበቅበትም፣ መጨመር አለበት የሆነ ነገር። ድሮ የጾምን የምንዘምር ከሆነ አሁን ደግሞ ከጾማችን ጋር ስግደት ጨምረንበት ማገልገል አለብን። ጸሎት ጨምረንበት ማገልገል አለብን። ራሳችንን ማየት አለብን። አሁን ለአገልግሎት ለመዝሙር ብለን ያዘጋጀነው ጸሎት አለን እኛ? እውነት አለ የለም? እናንተ ራሳችሁን ፈትኑ። አንዳንድ ሰንበት ትምህርት ቤቶች የሚገርማችሁ ትላልቅ ክብረ በዓላቶች ለምሳሌ ዓመታዊ ክብረ በዓላቶቻቸው ማለት ነው ሲወጣ ብዙ ሕዝብ የሚመጣበት አይደለም። እየሰማችሁ ነው። በዛ በዓላቶቻቸው ላይ የምናውቃቸው ሰንበት ትምህርት ቤቶች አሉ። በስነ ስርዓት አባሉ በሙሉ አንድ ሰዓት ልክ ይሄ ክተት አዋጅ እንደሰማ ተሰብስቦ ይገባል። ከ1 ሰዓት እስከ 2 ሰዓት ድረስ ቋሚ የሆነ ውዳሴ ማርያም ጸልየው የዘውትር ስንክሳር ተነቦ ከተቻለ የሚችሉ ሰዎች ካሉ ሁሉም ተከፋፍለው መዝሙረ ዳዊት አድርሰው የሚወጡ ሰንበት ትምህርት ቤቶች አሉ። ለማገልገል እኮ ነው፣ ለአንድ ቀን ማለት ነው። ለአገልግሎቱ ቋሚ የሆነ ያላቸው ጥምቀት ሲሆን እንደዚህ ደግሞ በጣም ወደ ውጭ የሚወጡበት ሲሆን የሚጠብቃቸው እርስ በእርስ የሚያደርጉት ትብብር ብቻ አይደለም። አሁን ሰንበት ትምህርት ቤቶቻችን ላይ አንዳንዴ እንሰበሰብና የጥምቀት አገልግሎት የውጪ ስለሆነ እርስ በእርስ መጠባበቅ አለብን፣ አጥቂ ቢመጣ እንኳን ልጆቻችንን ሰብሰብ አድርገን መያዝ አለብን እንባባላለን። እውነተኛው ጠባቂ ግን የኛ organization እና የኛ በጣም መደራጀት ነው ወይስ ጸሎቱም ጭምር ነው? ጸሎት ነበር። ጥምቀትን ከመግባቱ በፊት እንደምናደርገው መዝሙር ጥናት ምን አለበት? በቃ ጥምቀት 10 ከተራ የምንወጣ ከሆነ ጥናቶቻችን ምን አለ በ7 ቢያልቁ 8፣ 9ን እና 10ን የ3 ቀን ሱባኤ እንኳን ብንገባ ሁላችንም ተሰብስበን ብንጸልይ ካህናት እየገቡ ሁላችንም ተናዘን ንስሐ ገብተን በንጽህና ብናገለግልስ ኖሮ እማናመጣው ተአምር አልነበረም። እውነቴን ነው የምነግራችሁ፣ እማናመጣው ተአምር አልነበረም። ንጽህና ኖሮን ብናገለግል ኖሮ እውነቴን ነው የምላችሁ በጥምቀት ብዙ ሰው ጋር ነው ቤተክርስቲያንን ይዘን የምንወጣው። አብዛኛው ሰው አባላቶች የሆንን እኛን የሚያስታውሰን በመዝሙራችን ነው እንጂ በሕይወታችን አይደለም። በእናንተ በዘመራችሁት የጥምቀት አገልግሎት ነው እኔ ንስሐ የገባሁት ያላችሁ ሰው አለ? ካለ በጣም ጥሩ ነው። እውነት ለመናገር ያለን ሰው አለ? ግን እናንተ ስለዘመራችሁ ነው ሰምቼ እግዚአብሔር ለካ ይሄን ድንቅ ስራ ማድረግ ይችላል ብዬ ለቅዱስ ቁርባን የበቃሁት፣ ንስሐ የገባሁት፣ ወደ እናንተ ህብረት የተቀላቀልኩት፣ ቃለ እግዚአብሔር ለመማር የጀመርኩት ያለ ሰው ይኖር ይሆን ከኛ መካከል? ሲያየን ከውጪ እንደምናምረው ውስጣችን እኮ አያምርም። ይህንን ነው እኛ በደንብ አድርገን መጨመር ያለብን እምላችሁ። ሁለተኛው ተገለጠለት፣ የማያውቀውን ማወቅ ጀመረ። የት ሰንበት ትምህርት ቤት እንደሆነ ለ confidentiality ነው የሚባለው፣ ለደህንነት ሲባል አልጥቀስ። አንዳንድ ሰንበት ተማሪዎች አሉ በክፍለ ሀገር ደረጃ ያሉ። ይሄን ከመምህራን ነው እኔም የሰማሁት። በስነ ስርዓት መዝሙር ተገልጦላቸው የሚዘምሩ ማለት ነው። ሰው አስጠንቷቸው አይደለም፣ ቅዱሳን አስጠንተዋቸው የሚዘምሩ ዘማሪያን አሉ። ሰንበት ተማሪዎች ሆነው ማለት ነው። እዛ ደረጃ ማደግ ስላለብን ይኸው ቅዱስ ያሬድ ተገለጠለት እና አሁንም የሚገለጥላቸዋል። ከመላእክት ጋር ማመስገን ጀመረ። ለምስጋናው እውነተኛነት መስፈርት አድርገው ያስቀመጡለት የነበረው ሱባኤ ከያዙ በኋላ በግራ በቀኝ ከመላእክት ጋር ያለ ያመሰገነው፣ እኛ ከገሌ ጋር ካልተሰለፍን ብለን እንከራከራለን። ቅዱስ ያሬድ ከመላእክት ጋር የሚያመሰግን ግን አመስጋኝ።
እኛ ሰልፍ አሰልፈውን እንኳን እኮ አሰላፊዎቹ ሲወጡ እንደምንመሰቃቀል ታውቃላችሁ አይደል? ከእገሊት ጋር ነው እንጂ ቆይ እየዘመረ ምናምን እንዲህ እንዲህ እያለ ምናምን ሄዶ እሷ ጋር ውትፍ ይላል ወይ እሱ ጋር ሄዶ ውትፍ ይላል። የሚያዳምቀው ሰው ይፈልጋል። ሞራል የሚሰጠኝ ሰው ጋር ነው እንጂ ያንቀላፋው ጋር ለምን እዘምራለሁ ምናምን የሚል አባል አለ። የቆሞ የሚያመሰግነው ከሰው ጋር ብቻ ሳይሆን ከመላእክትም ጋር ጭምር እንደሆነ የረሳ ማለት ነው። ይዘን የምንወጣው አቡነ ተክለ ሃይማኖት ታቦት እንደሆነ የማንረሳ እኮ ሰዎች ከሆነ አብረውን የሚዘምሩት እኮ ጻድቁ ናቸው። የተጠመቀውን ጌታቸውን ለማመስገን ማለት ነው። እንዴት አጠገባችን ካለ ሰው ጋር ካልሆንኩኝ ብለን እንጨቃጨቃለን? ሰው ከተክለ ሃይማኖት ጋር አብሬ ቆሜ ለማመስገን አምላኬ ወይ ኃጢአቴ አይከልክለኝ ማረኝ ይላል እንጂ እንደዛ ማደግ ነበረብን እኛ። አመሰገነ። መጨረሻ ላይ እንዳልኳችሁ ደቀ መዛሙርትን ተክቶ ማስተማር ጀመረ። ስግብግብ ያልሆነ ዘማሪ ነው ቅዱስ ያሬድ። እኛ አሁን እንደ ቅዱስ ያሬድ ዜማ ቢገለጥልን አረ መዝሙር ማስጠናት እኛን እንደ አድባር ዛፍ እንደ ታቦት ካላመለኩን ነው የምንለው። የእውነቴን እኮ ነው የምላችሁ። አሁን ከኛ መካከል እንደ ቅዱስ ያሬድ እውቀት ቢገለጥለት እንደው ቆሞ ጉባኤ ዘርግቼ ላስተምራችሁ ቢል የኛም ትዕቢታችን አይቻልም። ማነህ አንተ ደግሞ ትላንትና ምናምን ብለን የምንናገር፣ እሱም ደግሞ ላስተምር ሲል እኛን እንዳላዋቂ ሊያደርገን ይችላል። ያው እናንተ ዝም ብሎ ህዝብ የሚዘምረውን ነው እንጂ ሰማያዊ ዜማ አታውቁም። ስለዚህ ይሄን እርግጥ አድርጋችሁ ተረዱ፣ ምንም አይገባችሁም ምናምን ስንባል ራሱ ኧረ ትምህርቱም ጥናቱም ይቅር ነበር የምንለው። ቅዱስ ያሬድ ግን ምን ያክል ትሁት እንደሆነ አስቡት። የራሱ ዜማ ነው እግዚአብሔር የገለጠለት፣ እሱ ጋር ግን እንዳይቆም ፈለገ። የመዝሙር ጥናት በነገራችን ላይ ዓላማው እሱ ነው። የሚያስጠኗችሁ አስጠኚዎች እኮ በነገራችን ላይ መዝሙሩን አጥንተው ሲጨርሱ እጅ እግራቸውን አጣጥፈው እኮ ቁጭ ማለት ይችላል። እኔ በግሌ አጥንቼ ጨርሻለሁ፣ እናንተም ያው ፈጣሪ እርዳችሁ ምናምን ብለው እኮ መሄድ ይችላሉ። የሚያስጠኗችሁ ትውልድ እንዲቀጥል እኮ ነው። ዘማሪያን እንዳያቆሙ፣ ዘማሪያን እንዳይቆሙ፣ ዘማሪያን እንዳያቆሙ ነው። ሌሎች ዘማሪያን እንዲፈሩ ነው የሚያስጠኑት። ብቻ ግን ቅዱስ ያሬድ እንዳልኳችሁ ሌሎች ዘማሪያንን አስጠና። ካስጠና በኋላ ግን ስሙ፣ ዝናው፣ ሁሉም ነገር እየተሰማ ሲመጣ አጼ ገብረ መስቀል ከጣዕሙ ብዛት የቅዱስ ያሬድን ዜማ ሰምቶ እንደምታስታውሱት እግሩን በጦር ወቅቶት ነበር አይደል? እየሰማችሁ ነው። ከዛ በኋላ ቅዱስ ያሬድም የለመነው ልመና ቢኖር ምናኔን ፍቀድልኝ ነው፣ ይበቃኛል፣ በቃ ደቀ መዛሙርት ተክቻለሁ፣ የሚያስጠኑ ሰዎች አሉ፣ የኔ መኖር አሁን ለእናንተ አያስፈልግም፣ እኔ ደግሞ ለራሴ ገዳም ገብቼ ንጽ ጠብቄ ልኑር አለ። ከኛ መካከል ዝናው ሲታወቅለት ወደኋላ ልሸሽ የሚል ዘማሪ አለ እንዴ? Mic መያዝ የጀመረ ቀን እኮ በቃ ችግር ነው የሚመጣው። ሌላ ሰው በቅቶ የያዘ ቀን እኔ የት ገብቼ ነው የሚል እንጂ እነሱ ይብለጡ እኔ ልነስ የሚል ሰው የለም። እነሱ ከፍ ይበሉ እኔ ወደኋላ ልበል የሚል የለም። ሲቀጥልስ መዝሙር ህይወቱን በምናኔ የሚያበቃል እንዴ? በቃ የመዝሙር ክፍል አባላት እኮ ጡረታ ሲወጡ ምናኔ ነበር መጨረሻችን የነበረው። ስለ እግዚአብሔር ብለን ሁሉን መተው፣ በንጽህና ሆነን ስጋውን ደሙን እየተቀበልን በንስሐ እየተመላለስን ባለትዳሮች በትዳራችን ጸንተን ያላገባን ሰዎች ለምንኩስና ሐሳብ ጀምረን ነበር ማገባደድ የነበረብን። ይሄንን መማር እንችላለን።